The president yesterday went out for ice cream.
We've got inflation through the roof, and the White House gets ice cream.
The world is falling apart thanks to his weakness, and Joe Biden gets ice cream. Look at that, a double scoop.
እሳቸው ቀዝቃዛውን ክሬም ይወዳሉ። እየመጠጡና እየላሱ በአደባባይ ሲታዩ አዬ ጉድ እየተባለላቸው የዜና ማሰራጫው ሁሉ ሙድ መያዣና መቀለጃም ሆነዋል።
My name is Joe Biden. I love ice cream.
ለዓለም ግን ትኩሳት ሰጥተዋታል። እጅግ አደገኛ ትኩሳት፣ ሊበርድ የሚያስቸግር ትኩሳት። እዛም እዚህም እየለኮሱ ቀስ ብለው እየሄዱ አንዳንዴም ከደረጃ ላይ ሌላ ጊዜም ከሳይክል ላይ እየወደቁ እየተነሱ መቀለጃ ቢሆኑም ቀልድ የማያውቀውን መሳሪያ እሳት በተነሳበት ቦታ ሁሉ ይበትናሉ። ስለማን እንደምናወራ መቼም መገመት አያዳግታችሁም። ባይደን ወደ ሩቅ ምስራቅ የተነሳውን እሳት የበለጠ ለማራገብ በአሜሪካና በታይዋን ታሪክ ታይቶ አይታወቅም የተባለ የግዙፍ መሳሪያዎች ሽያጭ ውል አሰናድተዋል። ከሰሞኑም በኮንግረሱ ሊያጸድቁት ያቀርቡታል። እንደምን እንዲህ ቆረጡ? ቻይናስ ለዚህ ምላሿ ምን ይሆን? የምንመለከተው ይሆናል። በቅርቡ የታሪኳን ሪከርድ የሰበረ ወታደራዊ ባጀት የበጀተችው ታይዋንም ምንም ብቀጥን ጠጅ ነኝ፣ ማስከርንም አውቃለው፣ 1 ቢሊየን በላይ ሕዝብም አያስፈራኝ ብላለች። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የአክብሮት ሰላምታችን በድምፃችን ሞገድ ይድረስ። እሳት አርከፍካፊው ሰው ግዙፍ ባጀት ይዘው ወደ ሩቅ ምስራቅ ፓስፊክ ውቅያኖስ ደርሰዋል። በአካል ሳይሆን በእቅዳቸው። የዩክሬን ፍጅት ለዓለም አይበቃም ያሉም መስለዋል። ለአፍታ ቆይታ አድርገን ወደ ሰሜን አሜሪካም ወደ ሩቅ ምስራቅም ጎራ እያልን መረጃ እንለዋወጥ። የአብሮነት ቆይታችሁን እየጋበዝን። በእርግጥ የአሜሪካው ውሳኔና አካሄድ በአንድ ፕሬዝዳንት የፍላጎት ማዕበልና ንፋስ ብቻ የሚወሰን ወይም የሚተገበር አይደለም። የአንድ ሰው ፈላጭ ቆራጭነትም በዚያ ብዙም የለም። አንድ ሰው ብቻውን ግዙፏን ሀገር አይመራም። ባይደን ብቻቸውን ለታይዋን እሳት መባባስ ምንጭ አይሆኑም። የእሳቸው ፍርሚያ የመጨረሻው ቆራጭ ይሆን እንጂ ቻይናን ለመጣልና ለመፍለጥ እንደ መንግስት በህብረትና በከፍተኛ የደህንነት ጥልፍልፍ ስራ እየባተሉ ነው። በህልውናችን መጥታለች ብለው ወስነዋልና። ተደጋጋሚ የእሳት ማስነሳት ስራዋ ፈር ያልያዘላት የመሰለችው አሜሪካ የአሁኑ እቅድ በምስራቅ ታይዋን የተፈጠረውን ውጥረት ይበልጥ ሊያባብሰው ብቻ ሳይሆን ወደ መጨረሻው ምዕራፍ ሊያደርሰው እንደሚችል ይገመታል። ምክንያት አለ። ሽያጩ 60 ጸረ መርከብና 100 የአየር ላይ ሚሳኤሎችን እንደሚያካትትም ተገልጿል። ይህ ደግሞ የቻይናን ጀቶችና የጦር መርከቦች በአግባቡ ከተተኮሱ ለማጥፋት በቂ ናቸው። ታይዋን በራሷ አቅም የሰራችውን እዚህ ጋር መደመር ነው። ጆ ባይደን 60 ጸረ መርከብና 100 የአየር ላይ ሚሳኤሎችን ያካተተ የ1.1 ቢሊዮን ዶላር የጦር መሳሪያ ለታይዋን ለመሸጥ የአሜሪካ ኮንግረስ ለማጽደቅ ማቀዳቸው መላው ዓለምን እንደው ይህቺ አሜሪካ ምን ይሆን ስራዋ? ጦርነት የሌለበት ዓለም አይመቻት ይሆን ያሰኘ ነው። ህወሓትን በላት እንዴ እንዳሻችሁ። በዚህም ለታይዋን ትልቅ ድጋፍ ያለው የጆ ባይደን አስተዳደርና የሕግ አውጪዎች ምክር ቤት የባይደንን ጥያቄ በሚቀጥሉት ሳምንታት ያጸድቃል ተብሎ ይጠበቃል ሲሉም እንደ ሮይተርስ ያሉ የሀገር ቤት ሚዲያቸው በኩል ፖለቲኮ መረጃን ዋቢ አድርገው ሲዘግቡ ታይተዋል። በማዳነቅ፣ በማጋነን፣ በማጀገን ግፋ በለው በሚልም ይመስላል ዘገባው። ያም ሆኖ የባይደን እቅድ የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ምክንያት በምስራቅ ታይዋን የተፈጠረውን ውጥረት ይበልጥ ሊያባብሰው እንደሚችል በመግለጽ ላይ ነው። መስሚያቸውን ያጡ ቢመስሉም የአሜሪካው ፕሬዝዳንት ባይደን ሀገራቸው ታይዋንን ለመጠበቅ ኃይል ልትጠቀም እንደምትችል መናገራቸው አይዘነጋም። ይህ ደግሞ ምናልባትም እንደ ዩክሬን ሊሆን ይችላል። የሩሲያን ፍላጎት ለመግታት ኃይል ልትጠቀም ትችላለች ቢሉም ያን አላደረጉም። ማድረግ የሚችሉት ፈራ ተባም እያሉ ቢሆን በመሳሪያ ማስታጠቅ ነው። ፖለቲከኞቻቸው ጦርነትን ለጥቅማቸው ይፈልጉት እንደሆነ እንጂ በቀውጢ ጦርነት መሃል ስልጡንና እስከ አፍንጫው የታጠቀውን ወታደሮቻቸውን መላክ ብዙም አይደፍሩም። ያውም አቻ ከሆኗቸው ሀገራት ጋር እንደ አፍጋኒስታንና ኢራቅ ላሉት እንጂ። ታይዋን ግን እንደው አንዳች መደገፊያ ያገኘች ያህል ምንም አያስበረግገኝም እያለች ትገኛለች። ዝሆንና አይጥ በድልድይ ሲጓዙ ድልድዩን ነቀነቅ ነው አይደል እንዳለችው አይጥ ነው ነገሩ።
አሜሪካ በታይዋን ባህር ዳርቻ አካባቢን ደህንነት ለማስጠበቅ ለወሰደቻቸው እርምጃዎች ስታመሰግንም ትደመጣለች። እንደው አንቺን የመሰለ አጋር ባላገኝ ምን ይውጠኝ ነበር እያለች። የታይዋን የውጭ ጉዳይ ሚኒስተር አሜሪካ በታይዋን ባህር ዳርቻና በአካባቢው ያለውን ደህንነትና ሰላም ለማስጠበቅ ለወሰደቻቸው ተጨባጭ እርምጃዎች በቅርቡ ማመስገኑ የሚታወስ ነው። እጅ ነስተናል ላሳያችሁን ድጋፍና ክብር ብለው። ይህ ታዲያ ለቤጂንግ ሰዎች ጥሩ ዜና እንዳልሆነ በመነገር ላይ ነው። ከሳምንታት በፊት እንዲህ አታድርጉ ስትል ዛቻ አዘል የሆነ ማስፈራሪያዋን ጥሰው ሁከት የፈጠሩትን እመቤት ናንሲ ፔሎሲን ላኩ። ቻይና የዛተችውን ያህል አንዳች ጥቃት አልፈጸመችምና ይባስ ብለው በጦር አውሮፕላን ሁሉ ታግዘው ሌላ የዲፕሎማሲ ቡድን ላኩ። ቻይና ጨርቋን ጣለች። ከጦርነት መለስ ያለ የጦር ልምምድ አደረገች። ግንኙነታቸውን በጠሰች። አሜሪካ በዚህ ብትበግንም አሁንም ግን በቀጥታ ጥቃት አልፈጸመችም። በመቀጠል ታላላቅ የጦር መርከቦቿን ነፃ ቀጠና በሚባለው ቻይና ግን ይህማ የእኔ የባህር ግዛቴ ነው የምትለውን ስፍራ አስጠጋች። ይህ የለየለት ቃጤ መንካት ነው። መስመሩን ማለፍ፣ ቀዩን ስፍራ መጠርመስ። አሁን የቻይናም የባህር ኃይል በተጠንቀቅ ላይ ሆኖ እነዛን ሁለት የአሜሪካ ታላላቅ የጦር መርከቦች እንቅስቃሴ እየተከታተለ ነው። ቻይና ጠመንጃዎቿን ወልውላለች። ታላላቅ ሚሳይሎቿን አንቀሳቅሳለች። የመድፍ ቁምቡላዎችን በመተኮሻው ስር ናቸው። ያላትን ስለቶች ሁሉ ከሰገባው መዛ የሚቆረጠውን ለመቁረጥ፣ በነጸብራቅ ከሩቅ የሚፈራውን ለማስፈራት በተጠንቀቅ ላይ ነች። ብዙ የማይስቁት ሺ ጂንፒንግ የበለጠ ከንፈራቸው ተገጥሟል። 2 ሚሊዮን የሚጠጋው ሰራዊታቸውም የእሳቸውን መኮሳተር ተከትሎ ይበልጥ ፊቱን አጨፍግጓል። ታይዋንን አሳልፎ መስጠት እንደ ቻይናዊ ውርደት ነው፣ ከዚህስ መሞት ይሻለናል ብለው ያምናሉና የአሜሪካ ድርጊት ክፉኛ አስቆጥቷቸዋል። በተደጋጋሚ ቻይና አሜሪካ ከዚህ በኋላ ጸብ አጫሪ ድርጊት ከፈጸመች ምላሽ ለመስጠት መዘጋጀቷን ስትገልጽ እንደቆየች የሚታወስ ነው። እንደውም የቻይና ውጭ ጉዳይ ሚኒስተር በቅርቡ በሰጠው መግለጫ ዋሽንግተን በቻይና ብሔራዊ ጥቅም ላይ ያነጣጠረ ጸብ አጫሪ ድርጊት ከፈጸመች እንደማይታገስ ገልጿል። አልታገስም ማለት አፍንጫም ለመስበር ድድንም ለማውለቅ ዝግጁ ነኝ እንደሚል ቡጢኛ መሆኑን ልብ እንላለን፣ እናውቃለን። የሚኒስትሩ ቃል አቀባይ ዋንግ ዌንቢን አሜሪካ ቻይናን ለመያዝ ታይዋንን ከመጠቀም እንድትቆጠብም ማሳሰባቸው አይዘነጋም። እውነት አላቸው። ታይዋን እጅግ ወሳኝ መስመር ላይ ነች። ሁለት ታላላቅ ባህሮች የሚገናኙባት፣ የሚጨባበጡባት ወሳኝ ደሴት። ቻይናን ለማንበርከክና የረጅም ጊዜ እቅዷን ሁሉ ከስር ከስር እየተከታተሉ ለማናጠብም ምቹ ናት። በሌላ በኩል የቻይና ግዙፍ የአየር ኃይል ክፍል ዘመናዊ ጀቶቻቸውን እያስጓሩ ድንበር ጥሶ ዘልቆ መግባትን ተለማምደዋል። እንደምን ድንበር አልፎ በታይዋን ሰማይ ላይ መብረር እንደሚችልም ከ2021 ጀምሮ ሲሰለጥንና ሲተገብረው ከርመዋል። መላው ታይዋንን ሊያጠቁ የሚችሉ ሚሳይሎችም በአራቱም አቅጣጫ ተደቅነዋል። ዙሪያዋን በስድስት የባህር አቅጣጫ የባህር ላይ ልምምድም ጨርሰዋል። ቃታው በየትኛውም ጊዜ ሊሳብ እንደሚችል ታውቋል። ምክንያቱም ተቀባብሏልና። አሁን ይህን የተቀባበለ ቃታ ሊያስብ የሚችል ታላቅ ውሳኔ ከወደ አሜሪካ ተሰምቷል። አዛውንቱ ጆ ባይደን ዲፕሎማቲክ ቡድናቸውን ልከዋል። ከአሜሪካ ውሳኔ በተቃራኒ እንደሚታወቀው በአንድ ቻይና ፖሊሲ አምናለው ከሚሉ ሀገራት መካከል ራሷ አሜሪካ አንዷ ነበረች። ይህን ጥሰው በቀጥታ ከታይዋን ጋር ከመገናኘት አልፈው የቢሊዮን ዶላሮች መሳሪያም ሊያስታቅፏት የእሳቸውን ፍርሚያ አኑረዋል። አሁን ይህ መሳሪያ መጥቶ በታይዋን ወደብ ሲራገፍ ቻይና በዝምታ የምትመለከት አይመስልምና የተቀባበለውን ጥይት ቻይና መተኮሷ እውን ሊሆን ነው ማለት ነው። አሜሪካ እንደ ዩክሬን አይታ ታልፋለች ወይስ ልታድናት ጦሯን ታዘምታለች? ይህን ግን አሁን ላይ ሆኖ በትክክል መናገር አይቻልም። መታጠፍና መሸብለልንም ያውቁበታልና። ቀዝቃዛውን አይስክሬም የሚልሱት አዛውንት እሳትን ማራገብ ብቻ ሳይሆን ማስነሳትንም በደንብ እንደተካኑበት ግን ይህ ውሳኔያቸው ምስክር ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።